ዛሬ በቤተ ክርስቲያናችን አቆጣጠር እንግዲህ ከመምጣቱ በፊት የሚቀድም፣ ከፍርድ በፊት የሚቀድም ይላል። ርዕሱ ተዘጋጅቶ ስለመጠበቅ ነው የሚናገረው። ቅድም የተነበበው የማቴዎስ ወንጌል ምዕራፍ 24 ቁጥር 36 እስከ 44 ተነቧል። እኔ እሱ ምን ብሎ ነው የሚያበቃው? ቁጥር 34 የማቴዎስ ወንጌል ምዕራፍ 24 ቁጥር እስከ ቁጥር 36 እስከ 44 ተነቧል። ከሱ ቀጥሎ እንዲህ ይላል። እንኪያስ ቁጥር 44 እንዲህ ይላል፣ ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ስለ መዘጋጀት ነው የሚናገረው። የሰው ልጅ ድንገት እንደሚመጣ ይናገራል። ከዚያ ቀጥሎ ግን ከ45 እስከ 51 ባሪያ እንዴት አድርጎ ጌታውን መጠበቅ እንዳለበት፣ ስለ አንድ ብፁዕ ስለተባረከ ባሪያና ስለ ክፉ ባሪያ፣ ቁጥር 47፣ ቁጥር 46 ስለተባረከ ባሪያ ሲናገር ቁጥር 48 ስለ ክፉ ባሪያ ይናገራል። የአንዱ ዕጣ ፈንታ መሾም ሲሆን የሌላኛው ዕጣ ፈንታ ደግሞ ከሁለት መሰንጠቅ ነው። ከሁለት ይሰነጥቀዋል ይላል። ሁለት በጣም የተቃረኑ ነገሮች አሉ ወገኖቼ። አንደኛው ያ ብፁዕ ባሪያ blessed ነው የሚለው፣ የተባረከ። ስለ blessing ነው ዛሬ የምናገረው። ያኛው ይቆየን። ይሄ የተሰነጠቀውን ለዛሬው እተውና ስለሚሾመው ባሪያ ከእሱ ጋር የተያያዘ ምንድን ነው ይሄ ብፁዕ የሚባለው፣ የታደለ የሚባለው፣ የተባረከ የሚባለው blessing ምንድን ነው የሚለው በጣም አስፈላጊ ሐሳብ ነው። ስለ blessing ሁለት ነገሮችን አስቀድሜ እንደ መግቢያ ልንገራችሁ። አንዱ በቤተ ክርስቲያን ውስጥ የሚነቀፍ፣ በዚህ ዘመን ብዙዎች የሚነቅፉት የብልጽግና ወንጌል የሚባል አለ። የብልጽግና ወንጌል አለ። ይሄ ከ blessing ጋር health wealth gospel የሚባለው ማለት ነው። እሱ በጣም ብዙ ሰዎች ይነቅፋሉ። እኔ ሙሉ በሙሉ አልነቅፍም፣ በከፊል ነው የምነቅፈው። ስህተቶች አሉበት፣ ጥሩ ነገሮችም አሉበት። እንዴት እንደሆነ ነግራችኋለሁ። በዋናነት ድህነት መጥፎ እንደሆነ ይነግሩናል። ጉስቁልና መኖር የለበትም፣ መደህየት የለብንም፣ ከድህነት መውጣት አለብን፣ ጥሩ መብላት አለብን፣ ጥሩ ኑሮ መኖር አለብን፣ ጥሩ ቤት፣ ጥሩ መኪና ሊኖረን ይገባል። አካሄዱ ይለያያል። ያ በእምነት ነው፣ ይሄ በስራ ነው። ያኛው claim በቃ መኪና ይኖረኛል ንዳው፣ ከዚያ ይኖርሃል ነው። ቤት ይኖረኛል በል ይኖርሃል ነው። ቅድም እንዳነበብነው ምሳሌ ላይ ትጋትን መሰረት ያደረገ አይደለም። የብልጽግና ወንጌል ትልቁ ችግሩ ብልጽግና ይኑረን ማለቱ እኮ አይደለም። ይኑረን የሚልበት አካሄዱ ነው ስህተት። በቃ ቁጭ በልና ሰነፍ ያደርግሃል። ስንፍናን መጽሐፍ ቅዱስ አምርሮ ከሚጠላቸው ኃጢአቶች አንዱ ነው። ኃጢአት ነው by the way ስንፍና። የብልጽግና ወንጌል ትልቁ ችግር ብልጽግና ለሰው ልጆች ማስፈለጉን ማሳየቱ አይደለም። ስለዚህ እኮ ነው ሰው ሁሉ የሚወደው። ሁላችንም እንፈልጋለን፣ አስፈላጊ ስለሆነ ነው። መጽሐፍ ቅዱስም በረከት ብሎ ከሚላቸው ነገሮች አንዱ ሀብት ነው። ሀብት በረከት ነው። እንዴት ሆኖ ነው የሚመጣው? ከእግዚአብሔር የሚመጣ፣ ከእግዚአብሔር የተቀበልነው እስከሆነ ድረስ ሀብት በረከት ነው። ስለዚያ መጽሐፍ ቅዱስ በደንብ ይናገራል። ዛሬ ስለሱ አልናገርም፣ ግን እርግጠኞች ሆነን እንድናልፍ ስለፈለግኩ ነው። በረከት ነው። ሀብትን የሚሰጥ እግዚአብሔር ነው። የእርሻን መከር የሚያበዛ፣ የከብት ርቢን የሚያበዛ የሚያሰፋ፣ ቡሃቃን የሚባርክ፣ ኪስን የሚጨምር፣ የሚያደልብ እግዚአብሔር ነው። እግዚአብሔር ሲባርክ ይሄን ያደርጋል። ምድርን መውረስ የእግዚአብሔር ሐሳብ ነው። ምድርን ትወርሳላችሁ ተብለናል። የረገጣችሁትን ትወርሳላችሁ። መውረስ እኮ አለ፣ በረከት ነው ከእግዚአብሔር ሲሆን፣ እግዚአብሔር ሲያደርገው። ስለዚህ ብልጽግና በራሱ ኃጢአት የለውም፣ መጽሐፍ ቅዱስም ስለሚል ነው። ግን እንዴት የሚለው ነው ችግሩ። አንዱ ችግር ነው እሱ። እንዴት፣ በምን መንገድ፣ በስንፍና የሚለው አይሆንም። እሱ ስህተት ነው። ድህነት፣ ጉስቁልና የሚወደድ አይደለም። ለምን? የኃጢአት ውጤቶች ናቸው። ኃጢአት ነው ይሄን ያደረገን። ዘና ፈታ ብለን እንድንኖር እግዚአብሔር ይፈልጋል። እንዴ መጀመሪያ እኮ አዳምና ሔዋንን ፈጥሮ እኮ ያስቀመጠው ገነት ውስጥ ነው። ዘና ብለው ተዝናንተው ውብ በሆነ ገነት ውስጥ አረንጓዴ ውስጥ እየተዝናኑ ደስ እያላቸው እንዲኖሩ ነው። ያ የእግዚአብሔር ሐሳብና እቅድ ነበረ። ግን ኃጢአት መጥቶ ሁሉንም አበላሸ። እርግማን መጣ፣ ጉስቁልና መጣ፣ ድህነት መጣ፣ ጦርነት መጣ፣ መገዳደል መጣ፣ ጥፋት መጣ፣ መጣላት መጠላላት መጣ። እግዚአብሔር ይገስጸው። ስለዚህ ከዚህ ለመውጣት የሚደረግ ሙከራ ጥሩ ነው፣ ጥሩ ነው። እኔ በጣም ነው የምደግፈው። ይሄን ካልኩ በኋላ ግን መጽሐፍ ቅዱስ ከ200 ጊዜ በላይ ስለ በረከት፣ ስለ መባረክ፣ የተባረከ ነው፣ ብፁዕ ነው፣ blessed blessing ብሎ የሚናገረው መጽሐፍ ቅዱስ ከ250 ጊዜ በላይ ነው። መጽሐፍ ቅዱስ ውስጥ ያለው የበረከት ሐሳብ በጣም ሰፊና ጥልቅ ነው። ምድራዊ ሀብትንና ምኞትን የመጽሐፍ ቅዱስ የበረከት ዋናው ነገር ማድረግ ነው ስህተቱ። ለመጽሐፍ ቅዱስ እሱ ዋናው ነገር አይደለም። በረከትን ከቁሳዊ ነገር ጋር፣ ከምግብ ጋር፣ ከማጣት ጋር በዋናነት መጽሐፍ ቅዱስ አያገናኝም። ያ ውጤት ነው። አያገናኝም፣ አያገናኝም። ያ ውጤት ነው። ተባረከ የሚባሉት እከሌ ተባርኳል፣ ወደዚህ በረከት ግባ፣ ወደዚህ በረከት ና የሚባለው በረከት አሁን የምንለው ከድህነት መውጣትን አይደለም። ሀብት ማግኘትን ማፍራትን አይደለም። ጥሩ መኪና መንዳትን አይደለም። አዎ እነሱ ጥቂቶቹ የመባረክ ማሳያዎች ናቸው። እነሱ በበረከትም ይመጣሉ፣ በኃጢአትም ይመጣሉ። እነዚያ በበረከትም ይመጣሉ፣ በኃጢአትም ይመጣሉ፣ በክፋትም ይመጣሉ፣ በሌብነትም ይመጣሉ፣ አግባብ ባልሆነ መንገድም በሆነ መንገድም ይመጣሉ። ስለዚህ ሁሉም ሀብት፣ ሁሉም የሚታይ ነገር፣ በሁሉም ከድህነት መውጣት በረከት ነው ብሎ መውሰድ የዋህነት ነው፣ ስህተት ነው። ፍቅር በሌለበት፣ ፍትህ በሌለበት፣ መሰጠት በሌለበት፣ ጌታን ማክበር በሌለበት፣ ለሌላው መኖር በሌለበት፣ ቀምቶ በጦርነት አሸንፎ በጉልበት ደቁሶ የበለጸጉ ብዙ አገሮች አሉ። ጉልበተኞች እንዴ አፍሪካ እኮ ብዙ ምድራዊ ሀብት የሀብት ክምችት ሆነን ተጨቁነን ሀብታችንን እንዳንበላ ተነፍገን ሀብት በሙሉ ወደ አውሮፓና ወደ አሜሪካ እየተጋዘ እነሱ ሀብታሞች ሆነው እኛ ድሆች ሆነናል። ያ ሀብት ወይም blessing አይደለም፣ አይደለም። አያሳርፋቸውም፣ አያሳርፋቸውም። በክፋት የተገኘ ሀብት ልብን አያሳርፍም፣ ነፍስን መንፈስን አያሳርፍም። እሱ አይደለም በረከቱ።
እንደዚህ አይነት በረከት በረከት አይደለም፣ እርግማን ነው። ከ200ዎቹ አንድ አምስት ስድስቱን እንመልከት። በረከት ብሎ የእግዚአብሔር ቃል የሚናገረውን ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 5 ጌታ ኢየሱስ እኮ አስተማረ። የበረከት ትልቁ ትምህርት የማቴዎስ ወንጌል ምዕራፍ 5 ነው። Blessed are those፣ የተባረኩ እነማን ናቸው? በመንፈስ ድሆች የሆኑ፣ የሚያዝኑ፣ የዋሆች፣ ጽድቅን የሚራቡና የሚጠሙ፣ የሚምሩ፣ ልበ ንጹሖች፣ የሚያስታርቁ፣ ስለ ጽድቅ የሚሰደዱ፣ የሚነቀፉ፣ የሚሰደዱ እነሱ ናቸው የተባረኩ ይላል ጌታ ኢየሱስ። ዘርዘር አድርጎ ጌታ ኢየሱስ ቃል በቃል የሚያስተምረን ትልቁ በረከቶች እነዚህ ሀብቶች ናቸው። እነዚህ በሰው ማንነት ውስጥ ያሉ በረከቶች ናቸው። ጌታ የሞተላቸው፣ ጌታ ደቀ መዛሙርቱ ያደረጋቸው የጌታ ልጆች ተባረኩ የሚባሉት መለኪያ አለ። መለኪያው ሕንፃ አይደለም። መለኪያው የገንዘብ መጠን አይደለም። መለኪያው የበጎች የበሬዎች ቁጥር አይደለም። መለኪያዎቹ እነዚህ ናቸው። በደንብ መለኪያ አስቀምጧል። የማቴዎስ ወንጌል ምዕራፍ 11 ቁጥር 6 ጌታ ኢየሱስ መልሶ እንዲህ ይላል፣ በእኔ የማይሰናከል ሁሉ ብፁዕ ነው። በቃ የተባረከ ሰው ማን ነው? በእኔ የማይሰናከል። እንዲህ ብዬ ሳስተምር ጌታ ኢየሱስ እኮ ነው የሚለው። ጌታ ኢየሱስ አስተማረ። ሲያስተምር ግራ ገባቸው። ስለዚህ እሱ ተቃርኖ ነው የሚያስተምረው። ይሄ የምታዩት ነገር እኮ አይደለም በረከት፣ ይሄኛው ነው በረከት። ማስታረቅ ነው በረከት። ለሌላ መኖር ነው በረከት። መስጠት ነው በረከት። መሰጠት ነው በረከት። መለየት ነው በረከት ብሎ ሲያስተምር ግራ ገባቸው ሰዎች፣ ተሰናከሉ። ስለዚህ በረከት እኔ በማስተምረው በዚህ ትምህርት የማይሰናከል እርሱ የተባረከ ነው ይላል ጌታ ኢየሱስ። በጌታ ኢየሱስ ትምህርት የማይሰናከል። ዛሬ ብዙዎች ተሰናክለዋል። ስለ ጌታ ኢየሱስ ሲነገር ብዙዎች ተሰናክለዋል። ብዙዎቻችሁ አይታችሁ ይሆናል። ሰሞኑን አንድ ሚዲያ ላይ የወጣች አርቲስት አለች እና ምን ሆንኩ? ምን አረኳችሁ? ኢየሱስ ባልኩ ስሜን የምታጠፉት የምታሰቃዩት፣ ኢየሱስ ኢየሱስ ባልኩ፣ ኢየሱስ ኃጢአቴን የወሰደው ሰው ያረገኝ የለየኝ የቀየረኝ እሱ ስለሆነ ትናንት ኃጢአት ስሰራ ስልከሰከስ የት ነበራችሁ? ገና ያኔ ከዚያም በፊት ድሮም ጀምሮ የጠበቀኝ የመራኝ እስከ ዛሬ ያኖረኝ ያቆመኝ ጌታ። አቤት ስንት መቶ ሺህ ሰው ተሰናከለ። እች ልጅ ወደ ጌታ ስለመጣች ብቻ፣ ጌታን ስላገኘች ብቻ መዓት መቶ ሺህ ህዝብ ነው፣ ሚሊዮን ባይሆን ምናልባት አላቅም፣ ተሰናከለ ሰው። በኢየሱስ ክርስቶስ የማይሰናከል የተባረከ እሱ ነው። ወገኖቼ ምን ያህል እንደተባረካችሁ ታውቃላችሁ? የተባረክንበትን ልክ ትተን ሌላ ቀለል ባለት አነስተኛውን ትልቅ አድርገን ሚዛናችን ይስተካከል ነው ዛሬ። የበረከት ሚዛናችን መስተካከል አለበት። እች ልጅ በብዙ ነገር ውስጥ አልፋ ብዙ ነገር አይታ ሰው አለ የሚለው ነገር ሁሉ ኖሯት እሱን ሁሉ ትታውን ጌታዬ ነው ማለት ስትጀምር ዓለም ሁሉ ተነሳባት፣ ሊረግማት፣ ሊሰድባት፣ ሊያሰናክላት፣ አደጋ ሊጥሉባት ሁሉ physical መሰናከል ነው ይሄ። በጌታ በልጅቷ እኮ አይደለም፣ በኢየሱስ ስም መሰናከል ነው። በጌታ የማዳን ኃይል መሰናከል ነው። ስለዚህ በእኔ የማይሰናከል የተባረከ እሱ ነው። የጌታ መንፈስ ሁላችንም ጋር ደርሶ እኛም ተሰናክለን የነበርነውን አስተካክሎ ጌታ ኢየሱስ ጌታ ነው እንድንል አደረገን። ክብር ለእግዚአብሔር ይሁን። በረከት እሱ ነው ወገኖቼ፣ ትልቅ በረከት ጌታ ኢየሱስ እያለ ያለ በረከት እሱ ነው።
እሱ ነው። ብዙ አለ። ማቴዎስ ወንጌል ላይ ምዕራፍ 13 ቁጥር 13 16 ይቅርታ፣ አይኖቻችሁ ስለሚያዩ የእናንተ ሌሎቹ እኮ አይን እያላቸው አያዩም። ይሄን እውነት፣ ይሄን ትልቅ እውነት፣ ይሄን ዘላለማዊ እውነት አይን እያላቸው አያዩም፣ ጆሮ እያላቸው አይሰሙም፣ ልብ እያላቸው አያስተውሉም። እናንተ ግን ተባረካችሁ። በምን? አይናችሁ ስለበራ፣ ጆሮአችሁ ስለተከፈተ፣ ልባችሁ ወደ ማስተዋሉ መጥቶ ጌታን ስላወቃችሁ ተባርካችኋል ይላል። ከዚያም አልፎ ሉቃስ ምዕራፍ 11 ቁጥር 28 የእግዚአብሔርን ቃል ሰምተው የሚጠብቁ እነሱ ናቸው የተባረኩት። ይሄን ራእይ ምዕራፍ 1ም ይላል። ብዙ ቦታ አለ እሱ። የእግዚአብሔርን ቃል መጠበቅ መስማት በራሱ መባረክ ነው። መጠበቅ ሌላ ደረጃ ነው፣ መባረክ ነው። በረከቶቻችን እነሱ ናቸው። በተለይ ሉቃስ ምዕራፍ 12 ላይ ይሄ አሁንም ስለ ባሪያዎች ይናገርና ሶስት ባሪያዎች አሉ። ከነሱ ውስጥ ብዙ ምሳሌዎች አሉት ጌታ ኢየሱስ። ማቴዎስ ወንጌልም ማርቆስም ሉቃስም ላይ ሲተጉ የሚያገኛቸው እነዚያ ባሪያዎች የተባረኩ ናቸው። በጌታ ቤት ውስጥ ሲተጉ የእግዚአብሔርን ቃል እያጠኑ፣ እየጸለዩ፣ እየዘመሩ፣ እያመለኩ፣ የጌታን ቤት እየሰሩ፣ ለሰው እየመሰከሩ። ሰሞኑን አንድ አስተማሪ፣ እኛ seminary mission አስተማሪ፣ ተማሪዎቹን ሂዱና ጌታን መስክሩ ብሎ አሰልጥኖ ላከና አንዱን ደበደቡት። እኔ የተባረከ እሱ ነው አልኩ። ከሄዱት ከወጡት ውስጥ ደበደቡትና ለነገሩ አንዴ ሲያቀምሱት እሱም ሸሸ። ዝም ብሎ አንዱን ስለ እንትን ስሉት ሌላውን አልቀጠለም። ሞክሮም ነበረ ግን ምን ሞኝ ነው አለ። ግን የተባርኳል። ይሄን ነው ሲነቅፏችሁ፣ ሲመቷችሁ ያ በረከት እኮ ነው ወገኖቼ። እሱ በረከት አንፈልገውም አይደለ? እሱም በረከት ወይም በረከትም አይደለም እሱ። እግዚአብሔር በሰጠን ጸጋ መጠን፣ እግዚአብሔር በጠራን ጥሪ ልክ ሲተጉ የሚያገኛቸው እነርሱ የተባረኩ ናቸው ይላል መጽሐፍ ቅዱስ። እንደሱ ነው የሚለው። ሲተጉ፣ ትጋት ለጌታ ቤት ነገር። ይሄ የዛሬው የመካነ ኢየሱስ የዛሬ እሁድ ክፍል ተዘጋጅቶ መጠበቅ፣ ተግቶ ነቅቶ መጠበቅ የሚል ነው። ስለ ጥበቃ ሁል ጊዜ ስለ መዘጋጀት ነው፣ በትጋት። በነገራችን ላይ ክርስትና ከትጋት ጋር ካያያዝ ነው፣ ክርስትና እኮ ትጋት ነው። ክርስትና እኮ መጋደል ነው። ጳውሎስ ራሱን ዕለት ዕለት ስለ መሞት ይናገራል። ዕለት ዕለት በየቀኑ ያ መጋደል ይላል። መጋደላችን ከደምና ከስጋ ጋር አይደለም ይላል ኤፌሶን ላይ። ፊልጵስዩስ ላይ ደግሞ እኛ ላይ የደረሰው አይነት ያ መጋደል እናንተ አልደረሰባችሁም። ዕለት ዕለት ሞት አለ። ቆሮንቶስ ላይ ደግሞ ዕለት ዕለት በየቀኑ ሞት አለ። እኔና ሞት እየተጋፈጥን ነው የምኖረው። ደግሞ በሌላ ቦታም ይላል ስለ መጋፈጥ፣ ስለ ጦርነት። በእኔ ውስጥ እኮ ሁለት ሰዎች አሉ፣ ጦርነት ውስጥ ነው ያለሁት። መቼ? በየቀኑ በየቀኑ። ስለዚህ በየቀኑ የሚተጉ እነርሱ ብፁዓን ናቸው። እናንተ ምክንያት የማታመጡ፣ ለመጸለይ ምክንያት ደርድራችሁ የማትተዉ፣ ለ Bible study ምክንያት ሰጥታችሁ የማትቀሩ፣ ቤተ ክርስቲያን ለመምጣት ምክንያት ሰጥታችሁ የማትቀሩ፣ ሌላ አገልግሎት ምክንያት የማይበዛባችሁ፣ ሁሌ ለጌታ ነገር እጃችሁን የምታበረቱ፣ ሁሌ ትናንት ነበርኩ ይሄን ያ በቃ አሁን ደክሞኛል የማትሉ እናንተ የተባረካችሁ ናችሁ። ክብር ለእግዚአብሔር ይሁን። ሲተጉ የሚያገኛቸው ጌታ በመንፈሱ በመጣ ጊዜ ሁሉ፣ የጌታ መንፈስ ባያችሁ ጊዜ ሁሉ፣ የጌታ መንፈስ ያየናል እኮ ሁል ጊዜ ከኛ ጋር አለ። ባያችሁ ጊዜ ሁሉ ስጋችሁ፣ መንፈሳችሁ፣ ልባችሁ፣ ስሜቶቻችሁ ጭምር የሚተጉ ከሆነ እናንተ የተባረካችሁ ናችሁ። የተባረከ እሱ ነው ይላል። ከሮሜ ምዕራፍ 4 ቁጥር 7 እና 8 ከመዝሙረ ዳዊት፣ ከዳዊት መዝሙር ወስዶ ነው ጳውሎስ እዚህ ጋር አመፃቸው የተሰረየላቸው፣ ኃጢአታቸው ይቅር የተባለላቸው እነርሱ የተባረኩ ናቸው። እኔና እናንተ ነን እኮ፣ በቃ እኛ ነን የተባረክነው። ኃጢአታችን ይቅር ስለተባለልን ብቻ የተባረክነን። ሃሌሉያ! ለምን? የዘላለም ሕይወት ይጠብቀናል። ከዘላለም ሞት ኩነኔ ድነናል። ገንዘብ ቢሆን፣ ስልጣን ቢሆን፣ ሀብት ቢሆን፣ ክብር ቢሆን፣ ዘር ቢሆን፣ ምን ቢሆን፣ ጉልበት ቢሆን ከሞት ሊያስመልጠን አይችልም። ከሞት ሊያስመልጠን የሚችል የጌታ የኢየሱስ ክርስቶስ ደም፣ የእርሱ ፍቅር፣ በእርሱ ምሕረት ማግኘት ብቻ። ሃሌሉያ! ትጋት እሱ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 14 እና አንደኛ ጴጥሮስ ምዕራፍ 4 ቁጥር 14 ስለ ጽድቅ መከራን መቀበልና ለክርስቶስ ስም ሲባል መነቀፍ በረከት ነው ይላል መጽሐፍ ቅዱስ። Blessed are those፣ ለስሙ መከራ የሚቀበሉ፣ ስለ ክርስቶስ ስም የሚነቀፉ እነሱ ናቸው። በርከት ይላል። እንግዲህ እኔ እዚህ ጋር ላሳጥር መሰለኝ። ያዕቆብ ምዕራፍ 5 ቁጥር 11 በትዕግስት የጸኑት እነሱ እስከ መጨረሻ መሄዱ ብፁዓን ናቸው። ራእይ 1:3 ቃሉን የሚሰሙና የሚጠብቁ ብፁዓን ናቸው። ራእይ 14:13 በጌታ የሚሞቱ ሙታን እነሱ ብፁዓን ናቸው። ራእይ 16:15 ነቅቶ ልብሱን የሚጠብቅ፣ ነቅቶ ሁል ጊዜ ነቅቶ ልብሱን የሚጠብቅ። ምዕራፍ 22 ቁጥር 14 ደግሞ ልብሳቸውን የሚያጥቡ እነዚህ ሁሉ የተባረኩ ናቸው። እንግዲህ ከመባረክ ጋር አብሮ መንቃት አለ። ነቅቶ ተግቶ ሁል ጊዜ ያለ መዘናጋት መቀጠል የሚል ነገር አለ። ስለዚህ ሁሌ መዘጋጀትን ይጠይቃል። ከሉቃስ ወንጌል ምዕራፍ 1 ስለ ማርያም ትንሽ ነገር ተናግሬ የምር አበቃለሁ። የሉቃስ ወንጌል ምዕራፍ 1 ማርያም ሁላችንም እንደምናውቅ በሴቶች መካከል የተባረከች ናት። የተባረከች የሚያደርጋት የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ እንደሚለው መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺም ከሴቶች መካከል የተባረክሽ ነሽ አላት ይላል። ይሄ ጌታ ጸጋ የሞላብሽ፣ ጌታ ከአንቺ ጋር ነው የሚለው ከአማርኛው ይልቅ አሁንም የእንግሊዝኛው ትርጉም ለየት ያደርገዋል። ምንድነው የሚለው? God's favor, God favored you, God's favor is with you። እግዚአብሔር ያደላልሽ ሰው ነሽ። እግዚአብሔር ልቡን ወደ አንቺ አዘንብሎልሻል፣ አድልቷል፣ ወደ አንቺ favor አድርጎልሻል። ሌሎች ያልተደረገ ለአንቺ ተደርጎልሻል። በምን? በጸጋ። ጸጋ ሞልቶብሻል። እግዚአብሔር መርጦሻል፣ ለይቶሻል። ማንም ሴት የተባለ ሴት የማያገኘውን ነገር አንቺ አግኝተሻል። ስለዚህ አንቺ የተባረክሽ ነሽ። የእግዚአብሔር ጸጋ፣ የእግዚአብሔር favor በእኛ ላይ መሆን ትልቁ በረከት እርሱ ነው። ሃሌሉያ! መጽሐፍ ቅዱስ ስለዚህ አይነት በረከት ነው የሚናገረው። ማርያም ሀብታም አልነበረችም። ማርያም ባለዝና አልነበረችም። ማርያም ከትልቅ ዘር አልነበረችም። ማርያም ባለስልጣን አልነበረችም። ማርያምን ከሴቶች መካከል ለይቶ ብቸኛ አርጎ የተባረከች ያስባላት ነገር የእግዚአብሔር ዓይን፣ የእግዚአብሔር ልብ በእርሷ ላይ መሆኑ፣ God's favor is with her። እግዚአብሔር ያድላላችሁ። የእግዚአብሔር favor በእናንተ ላይ ይሁን። የእግዚአብሔር ጸጋ ዛሬ በሁላችንም ላይ አለ። ክብር ለእግዚአብሔር ይሁን። መባረክ እርሱ ነው። አንደኛውና ትልቁ በማርያም ሕይወት ያየሁት መባረክ እግዚአብሔር አብሯት መሆኑ ነው። የእግዚአብሔር ጸጋ በእርሷ ላይ መሆኑ ነው። የእግዚአብሔር ጸጋ በእውነት በእውነት ይገርመኛል። እነ ዳንኤል፣ እነ ነህምያ፣ በተለይ ዳንኤል ያደረገው ነገር በእግዚአብሔር ጸጋ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በምግብ ብቻ በእንጀራ ብቻ አይኖርም የሚለውን ካሳዩን ሰዎች አንዱና ትልቁ ዳንኤል ነው። ቆሎ ቆርጥሞ ጥራጥሬ በልቶ ውሃ ጠጥቶ ወዛም መሆን ይቻላል። It's not about ጮማና ጠጅ አይደለም፣ አይደለም። ሳይንሱ የሚለው nutrition አይደለም፣ ጸጋው ነው። ሃሌሉያ! ጸጋው ነው። ጸጋው በእምነት አድኗችኋል። መንፈሳዊ ነገርን ያዳነ የሰራ ስጋዊውንም ይችላል። ሃሌሉያ! የእግዚአብሔር ጸጋ ሲሞላብን ተባርከና። በረከት እሱ ነው ወገኖቼ። አንደኛው እሱ ነው። ሁለተኛው ቁጥር 42 ላይ ሄደን ስናይ ከላይ ጀምሮ ማርያም ወደ ኤልሳቤጥን ልትጎበኝ በሄደችበት ኤልሳቤጥ የተናገረችው ንግግር ነው ይሄ። በኤልሳቤጥም ያው ቁጥር 41 ጀምረን ብናነብ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት። ኤልሳቤጥ ናት አሁን መንፈስ ቅዱስ የሞላባት። አስቡ፣ በመንፈስ ቅዱስ ነው የምትናገረው። መንፈስ ቅዱስ ሲሞላባት በታላቅም ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ። ሃሌሉያ! የማኅፀንሽም ፍሬ የተባረከ ነው። ለምንድን ነው የተባረከችው? የተሸከመችው የማኅፀን ፍሬ አለ። ይሄን የኔ ማኅፀን እኔ ሆድ ውስጥ እንዲሰግድለት፣ ክብር እንዲሰጠው፣ ሰላምታ እንዲሰጥ ያደረገ አንቺ ጋር የከበረ ነገር አለ። ውስጥሽ ያለ የከበረ ነገር አንቺን የተባረክሽ ያደርግሻል። እኛ የተባረክነው ጌታ ኢየሱስ በልባችን በውስጣችን መኖሩ ነው። ሃሌሉያ! በረከታችን ጌታ ኢየሱስ ነው። በእውነቱ ነው የምላችሁ፣ የብልጽግና ወንጌል የማይነግረን ትልቅ እውነት ይሄ ነው። የብልጽግና ወንጌል የሚነግረን ስለ ቤት ነው፣ ስለ ሀብት ነው፣ ስለ ክራባት ነው፣ ስለ ልብስ ነው፣ ስለ ሱፍ ነው፣ ስለ እነዚያ ነገሮች ነው፣ ስለ ገበታ ነው፣ ስለ ፎቅ ነው። መጽሐፍ ቅዱስ የሚነግረን በረከት ግን ጌታ ኢየሱስ በእኛ ውስጥ በዓለም በስንት ቢሊየን ሕዝብ እንደሆነ የሌለ ኢየሱስ እኔ ውስጥ አለ። ሃሌሉያ! አንተ ውስጥ አለ። እድለኛ ነህ፣ የተባረክ ነህ። ሃሌሉያ! አንቺ ውስጥ አለ። ጌታ ያንን አምላክን አምጥቶ አንቺ ውስጥ አኑሯል። ክብር ለእግዚአብሔር ይሁን። መባረካችን እሱ ነው። የጌታ ልጆች መሆናችን በረከት ነው። ሌላ ሀብት ቢኖርም ባይኖርም፣ ቢኖርም ጥሩ ነው፣ ባይኖርም ችግር የለውም። ጌታ ኢየሱስ አለ፣ የዘላለም ሕይወት አለ። ስለዚህ ተባርከናል። በእውነት የተባረክን ነው። በረከት እሱ ነው። ማርያም ይህን ተቀበለች። ወረድ ብሎ ቁጥር 45 እንዲህ ይላል። ትቀጥላለች። በመንፈስ ቅዱስ የተሞላችው ኤልሳቤጥ ናት የምትቀጥለው። እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ትልና ከጌታ፣ ይሄን በደንብ ያዙልኝ፣ በዚህ ነው የምጨርሰው። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ያመነች፣ blessed is she፣ የተባረከች ናት። ጌታ የተናገረላቸው እንደሚሆንላቸው ያመኑ የተባረኩ ናቸው። ሃሌሉያ፣ ሃሌሉያ። ጌታ ተናግሯቸዋል እኮ አንድ ቀን፣ ብዙ ቀን፣ ብዙ ተናግሯቸዋል። ከሁሉ በላይ ግን ጌታ የዘላለም ሕይወት እንደሚኖራችሁ ተናግሯል። ያ ፍጹም የሆነ እውነተኛ ትንቢት ነው። ያ እውነተኛ የሚፈጸም የጌታ ቃል ነው። ጌታ ሞቶልሻል። የዘላለም ሕይወት ሊሰጥህ ሊሰጥሽ የዘላለም ተስፋ ያለን ለምድር ያን ብርሃን የምናውጅ አድርጎ የጠራን የእርሱ ልጆች ነን። ክብር ለእግዚአብሔር ይሁን።
በረከት የጌታ ዕቃ መሆን ነው። በረከት ማርያም የጌታ ዕቃ ሆነች። የጌታ ዕቃ መሆን በረከት ነው ወገኖቼ። በአያት ያላችሁ ሌሎች በእንግድነት የመጣችሁም የጌታ ልጆች ትልቁ በረከት ጳውሎስ በሐዋርያ ሥራ ይናገራል። የጌታ ዕቃ ነኝ። ዕቃ ዕቃ በተለይ ይሄ አንድ የግሪክ ቃል አለ ስኬዮስ ሚል። ዕቃ ማለት ያው ይሄ ውሃው አለ፣ ውሃውን ለመሸከም ላስቲኩን ውሃውን ጠጥተን የምንወረውረው እዚያ ላይ እሱ አይነት vessel እሱ አይነት ዕቃ ነው ስም ነው የተጠቀሰው። እኔ ሁሌ ደጋግሜ እናገራለሁ። ዕቃ ዕቃ ነኝ ይላል እኮ። በቃ ይሄ ዕቃው ግን ኢየሱስ ስላለው ክቡር ነው፣ ክቡር ነው። ማርያምን የተባረከች ያረጋት በውስጧ ያለው መንፈስ በውስጧ ያለው ኢየሱስ የተሸከመችው ነገር ነው። ሃሌሉያ። እኔና እናንተም ዕቃዎቹ እንድንሆን መርጦናል። ዝም ብሎ ዕቃ አይደለም፣ የተመረጥን ዕቃዎች ነን። ሃሌሉያ። ቅድም ያልኩት እሱን ነው። ሁላችንም ዕቃ ነን። የአገልግሎት ዕቃ፣ የጌታ ዕቃ፣ የተመረጥን ዕቃ፣ የክብር ዕቃ። ሃሌሉያ። ስለዚህ እግዚአብሔር በዚህ እውነት በዚህ መንፈስ ለዘላለም ይባርከን። ስለዚህ በዚህ መባረክ ውስጥ የእርሱ ዕቃ እስከሆንን ድረስ የራሳችን አይደለንም። መትጋት አለ፣ መጋደል አለ፣ መሰጠት አለ። ሁል ጊዜ ዕለት ዕለትም ዕለት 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 አንድም ቀን ሳይቀር ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ እንደገና ሰኞ አይቀርም አይቀርም። ጌታ ወዶናል። ጌታ ጠርቶናል። ጌታ የራሱ አድርጎናል። ከዚህም የተነሳ በፍጹም በረከት ባርኮናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ለዚህ ጌታ ክብርን እናምጣ፣ እናክብረው፣ እናምልከው፣ እናምልከው። እሱ ነው ያደረገው። ክብር ለእግዚአብሔር ይሁን። ሕያው ተስፋ፣ ሕያው ተስፋ ያለን ሰዎች ነን። ተስፋው በእርግጠኝነት ፍጻሜ ያለው ነው። ክብር ለእግዚአብሔር ይሁን። እያንዳንዳችንን ያ በረከት ዛሬም እስከ ዘላለምም ያግኘን። እንጸልይ፣ እንጸልይ።